ያኔ በፊት ፍየል ከመድረሷ ቅጠል መበጠሷ ይባል የነበረውን የሀገሬ ብሂል ዛሬ ከተረትነት አልፎ ፍየል ከመድረሷ ቡና መጠጣቷ እንዲሉ የቀየረች ይመስላል። ይቺ የምትመለከቷት ካሱ የሚል ስያሜ የተሰጣት ፍየል ሁሌም ቢሆን የተመለከተችውን ለመቅመስና ሆዷን ለመሙላት ከላይታች ለምትሯሯጧ ካሱ ድንገት ምን አገኝ ይሁን ብላ ነው በቡና ሱስ የተነደፈችው። አቦል ይሁን በረካ አለፍ ሲልም ቶና ካሱና ቡና ላይለያዩ ተቆራኙ። ሀጃ ጥሎት በአዲስ አበባ ድልበራ አካባቢ ለተከሰተው እንግዳ አካባቢውን ብቻ ሳይሆን ተፈጥሯዊ እንግዳ ነገርም መስማቱ ትንግርትን ይፈጥራል። የአሳዳሪዋን መጠሪያ ስም የወረሰችው ካሱ ከአንድ ዓመት በፊት በሹፍርና የሚተዳደረው አሳዳሪዋ ከሀረር አካባቢ ለበዓል በሚል ገዝቶ ያመጣታል። ካሱን ወደ አዲስ አበባ ካመጣት በኋላ የተለየ ባህሪዋን ሲመለከት ለጊዜው ግራ ተጋባ፣ ማመን አቃተው። ምንም ማድረግ ባለመቻሉ ግን እንዲሁ ተዋት ይላሉ ታሪኳን በቅርብ የሚያውቁ።
ቅጽል ስሟ ካሱ፣ አሳዳጊዋ ነው ካሱ። ግን ካሱ ስትያት እሷ ትመጣለች ወዳለሽበት ቦታ ማለት ነው። እና ማንኛውም ሰው እንደዚህ ቡና አስቀድቶ ቁጭ ሲል በቃ ስልክም እያወራ ከሆነ እሷ ጠጥታው ጨርሳለች። አይናገሯትም። አይታ እንዴ ቡና ውስጥ ምናምን ይሉኛል እኔን ማለት ነው። ከዛ በኋላ ፍየሏ ናት የጠጣችው እንዴት ሲሉኝ ፍየሏ ናት እላቸዋለሁ። እስኪ ድጋሚ ቅጅ ብለው ድጋሚ ሲቀዱላት ትጠጣለች። የሰጠሻትን ነገር ትቀበላለች። እና ለእኔ ምርጥ customer ኤ ናት። ደግሞ አንድ ሰፈር ነን።
ብዙ ሰዎች ይጋብዟታል።
አዎ፣ በጣም።
ጸባዩን አውቋታል ማለት ነው።
አዎ።
እኔ ጓደኛዬ ፍየል ነች። ያው አንድ አመት ምናምን ይሆናል ካወቅኳት እና የተለየ ባህሪ ከእንስሳ የተለየ ባህሪ ያላት፣ የተለያየ ነገር እንደማንኛውም እንስሳ አይደለችም። ቡና ትጠጣለች፣ ሰው የሚበላውን የሚያደርገውን ነገር ታደርጋለች። So ከዛ አንጻር ነው እኔ የሚያየዋት። በጣም ይገርምሻል። ትኩስ ቡና ነው የምትጠጣው። ሲቀዘቅዝ ብዙም ፍላጎት የላትም።
ከቤቷ ምርቃም አትሄድም፣ እዛው ሰፈር ናት እና የሰጠሻትን ነገር ትቀበላለች እና ደስ የሚል ባህሪ ያለ በተለይ በቡና በኩል ማለት ነው።
ቡና የሚጠጣ አይቼ አላውቅም። እህል ምናምን ሊበላ ይችላል። So እሷ ግን ቡና ትኩስ ነገር ለዛውም በስኳር ምናምን ሲሆን አይቼ አላውቅም። እና ገርሞናል። እና አሁን ተለምዳለች። በቃ ብዙ የሰፈር ሰው ያውቃታል።
ስኳር በጣም ነው የምትደፋው። እግሬን ጠብቃ ሰው ቢኖር ራሱ እኔን አይታ ትደፋብኛለች እና ብዙ ጊዜ ስኳር ስደፋብኝ ሰው ይበሳጫል። እኔ ግን ምን ስለለመድኳት ምንም እና የትም ትእዛዝ ላደርስ ጠብቁ ብዬ ነው የምሄደው። ልዩ ነገሩ ይሄ ነው። በቃ ጠብቁ ነው የምለው። ለምን ስኳር ስለምትደፋብኝ ማለት ነው። እንደ ሰው ናት፣ አይታኝ ነው የምትመጣው።
እንደ ትኩስ መሆኑ so እንደ አተላ ምናምን ይጠጣል እኮ ፍየል፣ ግን ትኩስ ለዛውም በስኳር ካልሆነ በስተቀር መርጣ ነው የምትጠጣው። እሱ ይገርማል።
የመጡ ሰዎች ግን ይጋብዟታል።
በቃ እንደዚህ ከጓደኛችን ጋር ከማያውቃት ሰው ጋር ከመጣ አንድ ለሷ must ነው፣ ትጋበዛለች፣ አርፋ ትቀመጣለች።
ስናባራት ራሱ ደስ አይላቸውም። ስጫት ስጫት፣ ነይ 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 ስጫት ነው የሚሉት። በቃ ልጅ ባያት በቃ እኛ አሁን እኔ በጣም ነው ታሳዝነኝ እና ደስ ትላለች። የሆነ በቃ ሱሰኛ እንደሆነች ነው እንትን የምትያት። አሁን ሳር ብሰጣት አትበላም። ቡና ብሰጣት ግን ወደ ቡናው ነው የምታደለው።
ያስገርማል። ማለት ያው ከምታየው አንጻር እንስሳ እናውቃለን ሁላችንም። ከተለመደው ውጭ ሲያደርጉ ትገረሚያለሽ፣ ትደነግጫለሽ። እንደዚህ ያየው ብዬ ሁላ ተናግሬያለሁ። እና አሁን በቃ ስለተለመደ አንቺ ነሽ ያው እንደ እንትን ያልሽው እንጂ እኛ ለምደናታል።
ወትሮስ ቢሆን ካሊድን በጫካው መርታ የቡናን ቡናነት ያሳየችው የካሱ ቅድመ አያት ዛሬ ደግሞ ካሱ ከማመላከት አልፋ በቀጠፈችው ቅጠል ተለክፋ ሱሰኛ መሆኗን በርካቶችን አጃይብ አሰኝቷል።